ለከተሞች መስፋፋት እንዲሁም ለኢንቨስትመንት መጎልበት መሰረተ ልማቶችን በበቂ ሁኔታ ማዳረስ አስፈላጊ መሆኑ አጠያያቂ አይደለም። በሀዲያ ዞን የሆሳዕና ከተማም በቂ የሆነ የውስጥ ለውስጥ አስፋልት መንገድ ባለመኖሩ ለተለያዩ ኢኮኖሚያዊና ማህበራዊ ችግሮች ሲዳረጉ መቆየታቸውን የከተማዋ ነዋሪዎች ይናገራሉ።
የሆሳዕና ስፋቷ ቅርጿ እንጂ ይዘት የላትም።
ከዚህ በፊት የነበሩ አስፋልቶች እየተቦረቦሩም ጫና ከመብዛቱም የተነሳ የተሽከርካሪን ብዛት በአንድ አካባቢ ላይ እያመዘነ ከመምጣቱ ጋር ተያይዞ ዞር ዞር ብላችሁ ብታዩ እናንተም አስፋልቱ በነበረበት ቦታ ላይ አይደለም ያለው።
በከተማነት ከተቆረቆረች 110 ዓመታትን ያስቆጠረችው ሆሳዕና ከተማ አጠቃላይ የከተማዋ የአስፋልት መንገድ ሽፋን ከ10 ኪሎ ሜትር አይበልጥም። እርሱም ቢሆን ከከተማዋ እድገትና መስፋፋት ጋር ያልተመጣጠነ መሆኑን የሚያነሱት ደግሞ የሀዲያ ዞን አስተዳዳሪ አቶ ማቴዎስ ለምቦሶ ናቸው።
ሆሳዕና ከተማ አሁን ደርሶ ባለበት ደረጃ ላይ ከዛሬ 10 ዓመት በፊት የተሰራ 10 ኪሎ ሜትር የአስፋልት መንገድ አለ። ዛሬ ላይ ያ መንገድ ሙሉ በሙሉ በከተማ ላይ ያለውን ኢኮኖሚ accommodate ማድረግ አልቻለም። ስለዚህ ተጨማሪ የመንገድ ልማት ያስፈልገናል።
ሆሳዕና ከተማ የገጠማትን የመሰረተ ልማት ችግር ለመፍታት የዞኑ ተወላጅ የሆኑ የክልልና የፌዴራል መንግስት አመራሮች እንዲሁም የከተማዋ ነዋሪዎች በተገኙበት ውይይት ተደርጓል። በውይይቱም የሆሳዕና ከተማ የአስፋልት መንገድ ሽፋንን ለማሳደግና ለከተማዋ ሕዝብ ጥያቄ ምላሽ ለመስጠት የሚያስችል ፕሮጀክት ይፋ ሆኗል።
የዲዛይን ርክብክብ ተደርጓል። ደንቡ ጸድቋል። ከዛ በኋላ የዲዛይኑ ወጪ ከከተማ አስተዳደሩ ተሸፍኗል። እስከ 1 ሚሊዮን የሚጠጋ ወጪ ተከፍለው አሁን ፕሮጀክቱን ለማስቀጠል ብቻ ነው።
በሁለት ዙር የሚገነባውና 20 ኪሎ ሜትር የሚሸፍነው የከተማዋ የውስጥ ለውስጥ የአስፋልት መንገድ ፕሮጀክት ወደ መሬት ማውረድ የሚያስችል አደረጃጀት የተነደፈ ሲሆን ለዚህም ማስፈጸሚያ የሚሆን 525 ሚሊዮን ብር መመደቡ ታውቋል።
ይሄኛው 20 ኪሎ ሜትር በ phase በምዕራፍ ተከፍሎ የሚፈጸም ነው። የመጀመሪያው 10 ኪሎ ሜትር፣ ቀጥሎ ያለው ደግሞ 10 ኪሎ ሜትር ነው ማለት ነው። በአጠቃላይ ለመጀመሪያ ዙር የፕሮጀክት ዘመን 525 ሚሊዮን ወይም በ1 ኪሎ ሜትር 26.25 ሚሊዮን ብር የወጪ ግምት ተጥሏል ማለት ነው።
ፕሮጀክቱን ከዳር ለማድረስ ህብረተሰቡም ሆነ የሀዲያ ዞን አስተዳደር የነቃ ክትትልና ድጋፍ እንዲያደርጉ የዞኑ ተወላጆች እንዲሁም የክልልና ፌዴራል መንግስት ከፍተኛ አመራሮች አሳስበዋል።
አስፋልት ብዙ ዋጋ የሚጠይቅ ነው። ብዙ ገንዘብ የሚጠይቀውን ዝም ብለን ለግለሰቦች መኖሪያ መንደር ተደራሽ ማድረግ ሳይሆን ይችን ውስን ሀብት ለከተማ እድገት የምናፈስ ከሆነ አብሮ ከጎን ለጎን ሆቴሎችን ይዞ የሚሄድ፣ የሚያሳድግ፣ ንግድ ቤቶችን፣ ጥቃቅንና አነስተኛ እድል ስራ ፈጠራ ላይ እነዚህ ሊመግብ የሚችል መሆን አለበት።
ተጀምሮ በመሀል የሚደነቃቀፉ ፕሮጀክቶች ከፍተኛ ኪሳራ እያስከተሉ ያሉ ስለሆኑ ይህም ፕሮጀክት ለመጨረስ ህብረተሰቡ በባለቤትነት የደረሰበትን መከታተል፣ በአግባቡ በመወያየት እና ተሳትፎውን ማረጋገጥ የግድ ይሆናል ማለት ነው።
የሆሳዕና ከተማ የውስጥ ለውስጥ አስፋልት መንገዶች ማስፋፊያ ፕሮጀክት አማካሪ ምክር ቤት ምስረታ ጠቅላላ ጉባኤ ላይ የከተማዋ ነዋሪዎች፣ የዞኑ ተወላጅ ባለሀብቶች እንዲሁም የዞኑ ተወላጅ የክልልና ፌዴራል መንግስት ኃላፊዎች ተገኝተዋል።